በህይወት ዘመኔ ውስጥ ስኖር ነቃ ያልኩባቸው ጊዜያቶች ተፈጥረው ነበረ። ከነዛም ጊዜያቶች አንዱ ከ5 ዓመት በፊት አያቴ ስትሞት የነበረው ጊዜ ነው። 95 ዓመቷ ነበረ። በህይወቴ የማንቂያ ደወል የሰማሁበት ጊዜ ነው ብዬ አምናለሁ። ሌሊት 8 ሰዓት ላይ ገና ከመሞቷ ከአንድ ሰዓት በፊት ሆስፒታል ውስጥ ገባች። ሆስፒታል ውስጥም ዶክተሮቹ ያደረጉት ነገር በጣም ስላስገረመኝ ነው ማንቂያ ደወል ነው ብዬ የተገነዘብኩት። አያቴ ልትሞት አንድ ሰዓት ነው የቀራት። እነሱ ግን ወስደው መመዘኛ ላይ ያስቀምጧት። ለምን እንዳስፈለጋቸው ብዙም ባላውቅም ነገር ግን ሁሉንም ነገር እየጻፉት ነበረ። እሷም በጊዜው 133 ፓውንድ ትመዝን ነበር፣ ወደ 60 ኪሎ ማለት ነው። ሁላችንም ሆስፒታል ይዘናት ስንመጣ እናውቅ ነበረ። በቃ አፋፍ ላይ ነች፣ የህይወቷ መጨረሻ ነው ብለን የመጣነው። ስለዚህ እሷን እየተመለከትናት እንዲሁ እያየናት ህይወት ከሰውነቷ ብን ብላ ጠፋች። እቺ ህይወት የተባለችዋን ነገር የያዘው ማለትም ሰውነቷ ግን አለ እየቀዘቀዘ ቢመጣም። ህይወት የምትባለዋ element ከዛ ሰውነት ውስጥ ከወጣች በኋላ ሰውነቷ ተመልሶ ወደ አፈርነት መቀየሩ አይቀርም። ነገር ግን አሁንም ለመጨረሻ ጊዜ ከሞተችም በኋላ ሰውነቷን ለኩት። አሁንም 133 ፓውንድ ነበረች፣ ማለትም 60 ኪሎ። ምንም ለውጥ የለም። ህይወት የምትባለዋ ነገር የለችም፣ ግን አሁንም ሰውነቷ እኩል ነው። ስለዚህ ህይወቷን እየመራው የነበረው ነገር invisible ነው፣ የማይታይ። ነፍስ የምትባለዋ ፈጣሪ የሚያስተዳድራት ነገር እማትታይ፣ እማትያዝ፣ እማትጨበጥ ነች። ለዚህ ነው መመዘንም የማትችሉት። ነፍስ እንዴት ይመዘናል? እናም የአያቴ ሞት ነበረ እኔንም ነቃ እንድል ያደረገኝ። ምክንያቱም ምን መሰላችሁ? ሁላችንም ይህንን እውነታ እናውቀዋለን፣ ግን የምርስ እናውቀዋለን ወይ? Realize እናደርገዋለን ወይ? አንዳንዴ በህይወት በጣም ቀላልና simple የሚባሉ እውነታዎች ናቸው የምርም መረዳት የሚጠይቁን። አሁን እኛ ህይወት ብለን የምንጠራት ነገር እንዳለ በምንም አይነት ነገር ልትገለጽ አትችልም። ምንም አይነት ቅርጽ የላትም። ነገሮች በቅርጽ በሚመሰሉበት ዓለም ውስጥ፣ በ form በሚገመቱበት ዓለም ውስጥ ደግሞ ነፍስን የመሰለች invisible የሆነች ነገር ይዘን መተን እንዴት ልብ አንልም? በዚች ምድር ላይ የምናሳልፋት ጊዜ ሙሉ ለሙሉ ማለት ይቻላል consciousness ኣችን መያዣ እቃው ወይንም ደግሞ ፓኬጁ ላይ ነው ያጠነጠነ የሚሆነው። አብዛኛውን energy ያችንን የምናባክነው ስለ ሰውነታችን እየተጨነቅን ነው። ነገር ግን ዋናው ነገር ሰውነታችን አይደለም፣ ውስጡ ያለችው ማትታይ ማትጨበጥ invisible የሆነች soul ነች። የሰው ልጅ ግን በራሱ አይምሮ እየታሰረ ያለው እኔ እንዲህ ነኝ ብሎ ራሱን በቅርጹ ወይንም በ form ኡ መገመት ሲጀምር ነው። ከሰውነታችሁ ወጣ ብላችሁ ወደ ውስጥ መግባት፣ ውስጣችሁም የሚጎበኝ ቦታ እንደሆነ ስትገነዘቡ ህይወታችሁን በተለየ መንገድ መመልከት ትጀምራላችሁ። ጭንቀት፣ ሀሳብ፣ ውጥረትና የመሳሰሉትን ስሜቶች ከፋፍላችሁ ካለፋችሁ በኋላ ከፈጣሪ ጋር የምትገናኙበት ቦታ ነች። የሚያስጨንቃችሁን የሚያሳስባችሁን ነገር እንዳለ እርግፍ አድርጋችሁ ከራሳችሁ ጋር connect ካረጋችሁ፣ ውስጣችሁ ከገባችሁ ትክክለኛ ሰውነት ወይንም ደግሞ የሰው ልጅ መሆን ምን ማለት እንደሆነ ታውቃላችሁ። ምናልባት ላታስታውሱ ትችላላችሁ። ነገር ግን የአሜሪካ ስድስተኛ ፕሬዚደንት የነበረ ሰው ነበረ። ጆን ኩዊንሲ ይባላል። በአሜሪካ ታሪክ እንደሱ አይነት መንፈሳዊ የሆነ ፕሬዚደንት ታይቶ አይታወቅም። በዛ ጊዜ ባርነት የተለመደ በነበረበት ጊዜ ባርነትን እምቢ ያለ የመጀመሪያው ፕሬዚደንት ነበረ። ምንም እንኳን የቅርብ ጓደኞቹ የራሳቸው ባሪያዎች ቢኖራቸው እንኳን ከነሱ ተቃርኖ የቆመ ሰው ነው። ከእነዚህም ጓደኞች ውስጥ አንዱ ቶማስ ጄፈርሰን ይባላል። ለጆን ኩዊንሲ አደምስ በጣም ቅርብ የሚባል ጓደኛው ነው። ታዲያ ጆን ኩዊንሲ አደምስም ከመሞቱ ከ3 ቀን በፊት ለሚወደው ጓደኛው ለቶማስ ጄፈርሰን እንዲህ ብሎ ደብዳቤ ይጽፍለታል። በደብዳቤው ላይ ቤቴ እያለ የሚጠራው ሰውነቱን ለማመልከት ነው። እንዲህ ብሎ ይጀምራል። ጆን ኩዊንሲ አደምስ በጣም ደህና ነው። ነገር ግን ይኖርበት የነበረበት ቤት መፈራረስ ጀምሯል። ሙሉ ለሙሉ እየተበላሸ ነው። የተገነባበት መሰረት ላይ ተመልሶ እየወደቀ ነው። ጊዜና ሁኔታዎች ቀስ በቀስ ይህንን ቤት እያጠፉት ነው። ጣሪያውማ በጣም ተቀዳዷል። ምንም የቀረው ነገር የለም። ምንም ዝናብ መሸከም የሚችል አይመስልም። ግድግዳውም ቢሆን ከዚህ በኋላ የሚመጡትን ነፋሶች ሊቋቋማቸው አይችልም። በጣም እየከበደውና እየተሰነጣጠቀ ነው። ታዲያ እንደማስበው ጆን ኩዊንሲ አደምስ ከዚህ ቤት ውስጥ ቢወጣ ሳይሻለው አይቀርም። ነገር ግን ጆን ኩዊንሲ በራሱ በጣም በጣም ደህና ነው። ምንም አልሆነም። ጆን ኩዊንሲ አደምስ ደብዳቤውን በዚህ መንገድ ይጨርሰዋል። አሁን እኔ ላስተምራችሁ የተዘጋጀሁትን ነገር እሱ በአንድ ደብዳቤ እንዲህ በሚያምር መልኩ አስቀምጠው። አንድ ነገር መረዳት አለብን። Consciousness ብለን በምንጠራው ነገር ውስጥ ፈጣሪ በራሱ አለ። ለጠቢቦች፣ ለተመረጡ ሰዎች ወይንም ደግሞ ለጻድቅ ሰዎች ብቻ አይደለም፣ ሁላችንም ውስጥ አለ። በምንም አይነት መልኩ ይህንን ነገር እየሞከርን በየቀኑ እዚች ቦታ ላይ tap እያደረግን እንድንገባ ነው የተፈለገው። ምንም አይነት ስራ ብንሰራ፣ ምንም አይነት ነገር ብናደርግ፣ ምንም አይነት ጉዳይ ውስጥ ብንሆን ወደዚች ቦታ መመለስ አለብን። ትዝ የሆነ ቀን ከአልጋዬ ላይ ስነሳ የባለቤቴን አንድ ዘለላ ጸጉር ትራስ ላይ ያገኘሁት። ዞር አልኩና ማሬ፣ እቺን አንድ ዘለላ ጸጉር ትላንትና ጭንቅላትሽ ላይ እንዲቀመጥ ዛሬ እንዲረግፍ ያደረገው ነገር ምንድን ነው አልኳት። ምንድን ነው የሚለው ይሄ ሰውዬ እያለች ነው። ነገር ግን invisible የሆነ force ነው። ጸጉሬ ሳስቶ ነው፣ እየተነቃቀለ ነው እንላለን። ነገር ግን እሱ አይደለም፣ የሚያዘው ነገር አለ እኮ። ፈጣሪ ሁሉንም ነገር እያደረገ ነው፣ እኛ ልብ ብንልም ባንልም። ነገር ግን ሁላችንም አንድ ባህል አለን፣ especially ደግሞ አሜሪካ ውስጥ እነዚህ ነገሮች እኛነታችንን የሚገልጹልን ይመስሉናል፣ ወይንም ደግሞ እነዚህ ነገሮች እኛ ነን ብለን እናስባለን። ለዚህ ነው በጣም ሰውነታችንን የምንንከባከበው። ሽቶ እነፈዋለን፣ ከዛም ደግሞ ሜካፕ፣ አለፍ ሲልም ደግሞ surgery፣ እንዲህ እንዲህ እያልን ሰውነታችን ህይወታችን ይመስለንና እሱን ስናሸበርቅ እሱን ስናሳምር ህይወታችን ያልቃል። የሆነ ቀን ጠዋት ላይ እንነሳና ራሳችንን በመስታወት ስናይ ወይኔ ጉዴ እንላለን። በፊት ፊቴ ላይ ያልነበረው መስመር አሁን ፊቴ ላይ ወጥቷል። ምን እየተፈጠረ ነው? ህይወቴ እኮ አበቃ። እንዴት ነው እንዲህ ሊሆን የቻለው እንላለን። ነገር ግን እያሰብንና እየተጨነቅን ያለነው መቆጣጠር ስለማንችለው ነገር ነው። ዛሬ አንድ ሰው ተነስቶ ሰውነቴ በፍጹም እንዳያረጅ ማድረግ እችላለሁ ቢል በፍጹም ሊያደርገው አይችልም። ምክንያቱም በ20 ዓመቱ የነበረው ሰውነትና በ70 ዓመቱ የነበረው ሰውነት አንድ አይሆንም። ነገር ግን ይህ ለበጎ እኮ ነው። በጣም በጣም ደስ በሚል ሁኔታ ፈጣሪ ይህንን ነገር ራሱ እየሰራልን ነው። ለ form ኣችሁ ወይንም ደግሞ ለቅርጻችሁ አታስቡ። እኔ ያለሁ፣ እኔ ነኝ ያመጣኋችሁ፣ እኔ ደግሞ ስላመጣኋችሁ የመጣችሁበትን ቅርጽ እኔ እመለከትላችኋለሁ ይላል። የሰው ልጅ ቅርጹ አይደለም፣ ማለትም ህይወት የምትባለዋን ነገር የያዘው ሰውነታችን፣ አካላችን እኛነታችንን አይገልጽም። ነገር ግን ሰውነታችን የመጣንበት ዕቃ ነው። እኛ ግን ሰውነታችንን አይደለንም። እዚህ ጋር በጣም ትልቅ የሚባል መንፈሳዊ ትምህርት መውሰድ ያለባችሁ። ምሳሌ ልሰጣችሁ እችላለሁ። የአበባ ማስቀመጫ ብታዩና አንድ ቀራጭ የአበባ ማስቀመጫ ሲሰራ ብትመለከቱ ጭቃውን ይወስደዋል፣ ሸክላውን በደንብ አድርጎ ይሰራዋል። ከዛ የአበባ ማስቀመጫ ትባላለች። አሁን ያቺን የአበባ ማስቀመጫ የአበባ ማስቀመጫ ያረጋት ምንድን ነው? የሰራበት ነገር ነው እንዴ? ጭቃው ነው? ውሃው ነው? ሸክላው ነው? ምንድን ነው? ወይስ የሰውየው ጥበብ ነው? ስራው ነው? አሰራሩ ነው? እነዚህ ሁሉ ነገሮች አበባ ማስቀመጫዎቹ አበባ ማስቀመጫ የሆኑበት ምክንያት አይደለም። አንድ አበባ ማስቀመጫን አበባ ማስቀመጫ የሚያደርገው በመሀል ያለው ክፍት ቦታ፣ ባዶ ጸጥ ያለበት ቦታ ነው። በመካከሉ space የሚባል ነገር ባይኖር አበባ ማስቀመጫ አበባ ማስቀመጫ አይሆንም። በመካከሉ ባዶ የሆነ ቦታ አለ። አበባ ማስቀመጫውንም አበባ ማስቀመጫ የሚያደርገው እሱ ነው። አሁን ያለንበትን ክፍል ክፍል የሚያደርገው ነገር ምንድን ነው? ግድግዳዎቹ እኮ አይደሉም፣ ውስጡ ያለው ክፍት ቦታ እንጂ። ቤታችሁንም ዞር ዞር እያላችሁ ብትመለከቱት ቤታችሁን ቤት ያደረገው ነገር ግድግዳው፣ ጣሪያው፣ መስታወቱ፣ በሩ አይደለም፣ ወይንም ደግሞ ውስጥ ያስቀመጣችሁት ፈርኒቸር አይደለም። መሀል ላይ ያለው ክፍት ቦታ ነው፣ ባዶ space። ያ ነው ቤትን ቤት የሚያደርገው። የእንስሳ ማቆያ ውስጥ ገብታችሁ አንድ ነብር የታሰረበትን ቦታ ብታዩት ነብሩን ያስቀመጠው ነገር ብረቱ አይደለም፣ በብረቱ መሀል ያሉት space ኦች ናቸው። ወደ ሙዚቃ የምንምጣ ካልን ዝምታዎች ናቸው፣ ወይንም ደግሞ ባዶ ነገሮች ናቸው ሙዚቃን ሙዚቃ የሚያደርጉት። ኖቶች ናቸው ሙዚቃን ሙዚቃ የሚያደርጉት ካላችሁ አንድ note ለምሳሌ የሚል ይሆናል። ስለዚህ ይህንን note ምንም ክፍተት ሳትሰጡት ብታስኬዱት እያለ የሚቀጥል sound ይሆናል። ነገር ግን በመካከል ልክ እንደ ሌሎች ነገሮች ሁሉ ጸጥታ ወይንም ደግሞ ባዶ space ብተውለት እያለ rhythm እየሰራ ይወጣል። ሙዚቃ በራሱ የሚሰራው በጸጥታ፣ በባዶ space፣ በ invisibleness ከሆነ ሁሉም ነገር በዛ መስመር እኮ ነው የሚሄደው። ልክ ኖቶቹ በመሀል በመሀል ዝምታ እንደሚያስፈልጋቸው ሁሉ እኛም የሰው ልጆች ዝምታ፣ ጸጥ ያለ ነገር ወይንም ደግሞ ባዶ ነገር ያስፈልገናል። ሮበርት ፍሮስት ስለዚህ ነገር ሲናገር እኔ መቼም ከማስረዳው በላይ እሱ ውብ አድርጎ ገልጾታል። ሁላችንም ክብ ተቀምጠን ይሄ ነው እያለን እናስባለን። ነገር ግን ሚስጥሩ በመካከላችን መሀል ላይ ቁጭ ብሎ ሁሉንም ነገር ያውቃል። አሁንም ልብ እንድትሉት ይህንን እደግመዋለሁ። ሁላችንም ክብ ሰርተን ተቀምጠን ይሄ ነው እያለን እናስባለን። ነገር ግን ሚስጥሩ በመካከላችን መሀል ላይ ቁጭ ብሏል። ሁሉንም ነገርም ያውቃል። ሮበርት ፍሮስት እኔ እስካሁን እያስረዳው የነበርኩትን ነገር በጣም ጥልቅና አጭር በሆነ መልእክት አስረድቷል። ስለዚህ እኛም ሁላችንም እንደ ሰው ልጅ ዝም ባለው፣ ባዶ በሆነው፣ ምንም ነገር በሌለበት ቦታ ጋር ከፈጣሪ ጋር መገናኘት አለብን። ያ ጸጥ ዝምና ባዶ የሆነው ቦታም ውስጣችን ነው ማለት ነው። ፈጣሪም እዛ ነው የሚገኘው። ስለዚህ ፈጣሪን ፍለጋ ፈጣሪ ያለበትን ቦታ የሚሸፍነውን ነገር መመልከት የለብንም። እኛ ልክ እንደ መድኃኒቶች ወይንም ደግሞ እንደ ታብሌቶች ነን። ከላይ ማቀፊያው አለ፣ ከውስጥ መድኃኒቱ አለ። ስለዚህ እኛም ሁልጊዜ አካላችንን መመልከትና አካላችን ጋር መቅረት የለብንም። መያዣውን ሳይሆን የምንፈልገው ውስጡ ያለውን መድኃኒት ነው አይደል? ነገር ግን በጣም ከባድ ሆኖ እናገኘዋለን። ለምን ይመስላችኋል? ምክንያቱም አእምሯችን analytical ነው። ሁሉንም ነገር በግምገማ ወይንም ደግሞ በራሳችን እንሞክረው እንላለን።
እኛ ራሳችን ሁሉንም ነገር እያወቅን እንሄዳለን በሚል mindset ውስጥ ነው ተቀብረን ያለነው። ከኛ የበለጠ ኃይል በውስጣችን ቁጭ እንዳለ ማወቅ አለብን። ስለዚህ ከኛ የሚጠበቀው ነገር ፍለጋ መውጣት እኮ ነው። የት ነው እያሉ መፈለግ ነው። በሁሉም ነገር ውስጥ ጸጥታ እንዲኖር ያደረገው፣ በሁሉም ነገር ውስጥ space እንዲኖር ያደረገውን ፈጣሪ ማግኘት ነው። ሁሉም ሰው እንደየእምነቱ ለፈጣሪ ስም ይሰጣል። አንዳንዱ እግዚአብሔር ይላል፣ አንዳንዱ አላህ ይላል፣ አንዳንዱ spirit ይላል፣ አንዳንዱ soul ይላል፣ አንዳንዱ ቡድሃ ይላል። ሁሉም ሰው በየእምነቱ እየሄደ ነው። ግን ደግሞ አሁንም ወደ ውስጥ መግባት ከብዶታል። ሁሉም ሰው ወደ ውስጥ እየገባ አይደለም። ከላይ ቀርተናል። የኔን purpose ወይንም ደግሞ ዓላማ ብትጠይቁኝ፣ ዶክተር ዌይን ዳየር ምን ለማድረግ እየሞከርክ ነው ካላችሁኝ፣ ምንም አይነት religious belief ወይንም ደግሞ እምነቶችን ወደ እናንተ ላመጣ ሳይሆን ያቺን ዝም ያለውን ጸጥ ያለውን ፈጣሪ የሚገኝበትን ቦታ እወቁት ባይ ነኝ። እናንተ ምንም አይነት ስያሜ ስጡት፣ ፈጣሪ ግን በውስጣችሁ ነው ያለው። ልክ እንደ ሌሎች ፍጥረቶች ሁሉ፣ ልክ እንደ ማንኛውም ነገር ሁሉ እኛ ውስጥም ዝም ያለ ጸጥ ያለ ባዶ የሆነ ቦታ አለ። ያም ባዶ ቦታ ሀሳብ ነው። ከፈጣሪ ጋር ደግሞ የምትገናኙት ሀሳባችሁን ባዶ ስታደርጉ ነው። በህይወታችሁ ውስጥ መንቃት awakened መሆን እንዴት በጣም የሚያስገርምና ደስ የሚል ነገር መሰላችሁ። ልክ እንደዚህ አስቡት። ስትተኙ ተኝታችሁም ስታልሙ እያለማችሁ እንደሆነ የምታውቁት እናንተ መንቃታችሁን ስታውቁ ነው። አለበለዚያማ ህልማችሁ እውነት አይመስላችሁ ነበር። ነገር ግን እያለማችሁም ቢሆን እያለማችሁ እንደሆነ ማወቅ ልክ awakened life እንዳልኩት ነው። አሁንም ሁላችንም ህልም ውስጥ ነው ያለነው። ሁላችንም የ80 ዓመት የ70 ዓመት ህልም እየኖርን ነው። መጨረሻ ላይ ይህንን ህልም ጨርሰን ስንነሳ ለ80ና ለ70 ዓመት ሙሉ እያለምን እንደሆነ የሚገባን አንዴ ከነቃን በኋላ ነው። እኔ ደግሞ ለምን አሁን ህልም ውስጥ እየኖርን እንኳን ህልም እየኖርን እንደሆነ አናውቅም ባይ ነኝ። ያም የሚሆነው ነገሮች እንዲህ መሆን አለባቸው ከሚል mindset ወጥተን ነገሮች እንዲህ ናቸው በሚል mindset ውስጥ በመቀመጥ ነው። ነገሮች ከተፈጠሩ ተፈጥረዋል ነው። ይሄ ነገር ሊፈጠር አይገባም ወይንም ደግሞ ከዚህ ነገር ማምለጥ ነበረብኝ ማለት አለመንቃት ማለት ነው። አሁንም ቅዠት ውስጥ ነን። ከዛም አለፍ ብለን ደግሞ እየፈረድንበት ነው። በጣም የምታስገርም ሴት ነበረች። Peace Pilgrim ስትባል ሰምታችሁ ከሆነ አላቅም። ትክክለኛ ስሟን ማንም አያውቅም። ይቺም ሴት ስትሞት 70 ዓመቷ ነበረ። ሙሉ ዩናይትድ ስቴትስን በእግሯ እየዞረች ስለ ሰላም እየሰበከች ነው የሞተችው። ወደ አንድ ከተማ በእግሯ ትመጣለች። Radio station እና TV station ኦች ውስጥ ትገባለች። ስለ ሰላም ትሰብካለች፣ ታወራለች። ስትጨርስ አሁንም እየተራመደች ወደ ሌላ ከተማ ትሄዳለች። አሁንም ስለ ሰላም ትሰብካለች፣ ታልፋለች። ስለ እሷ ነው Peace Pilgrim የተባለው መጽሐፍ የተጻፈው። ስሟን ማንም ስለማያውቅ ሁሉም ሰው Peace Pilgrim እያለ መጥራት ጀመረ። እሷም በእጇ ከምትይዛቸው ትናንሽ ደብተሮች ውስጥ አሁን እያልኳችሁ ያለውን awakened life የሚያመለክቱ በጣም ብዙ ነገሮችን ተመልክቻለሁ። እየነቃችሁ እንደሆነ የምታውቁት እነዚህን ምልክቶች ስታዩ ነው። ከተለመደው ከስኬት በላይ ስትዘሉ፣ ከሚያነቃቃችሁ ነገር በላይ ስትዘሉ፣ ከምታሳኩት ነገር በላይ ስትዘሉ፣ ከአቅማችሁና ከምታረጉትና ከምትችሉት ነገር በላይ ስትሆኑ ይቺ awakened life የምትባለዋ ነገር ትመጣለች። ህይወትን በሌላ መልኩ ነው የምትመለከቷት። ሌሎች እንደሚያስቧት እናንተ አታዩትም። ከነዛም ምልክቶች ውስጥ አንደኛው ማለት ይቻላል spontaneously ነገሮችን ማከናወንና ማድረግ ትጀምራላችሁ። ያ ማለት ነገሮችን በድንገት ነው የምታደርጉት። ሌላ ጊዜ ቢሆን ይሄ ነገር በፊት ተፈጥሮ ነበር፣ ስለዚህ ይፈጠራል፣ ሊፈጠር ይችላል ብለን በፍርሃት የምንይዘው ነገር አለ። አንዴ ግን ከነቃችሁ በኋላ እንዲህ የሚባል thought በአይምሯችሁ ውስጥ አይመጣም። በሌላ አባባል ፈጣሪን ታምናላችሁ፣ እጅ ትሰጣላችሁ፣ አንተ ምራኝ ብላችሁ ለቀቅ ታረጋላችሁ። ሀሳባችሁም ይሄ ነገር ይሳካል፣ ይሄ ነገር አይሳካም የሚል ነገር ላይ አይደለም። ካልተሳካም የምትፈሩት ምንም አይነት ነገር አይኖርም። ምንም አይመስላችሁም። የፍርሃት ሀሳቦች አይምሯችሁ ላይ እንዳይነግሱ አንድ ያውጃችኋል። በቃ ከነሱ በላይ ናችሁ። የህይወታችሁንም እያንዳንዷን ደቂቃ ቁጭ ብላችሁ እያጣጣማችሁ ነው የምታልፏት። አንድም ሰከንድ እናንተ ሳታጣጥሟት አታልፍባችሁም። እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ የመኖራችሁና የመገኘታችሁ ድንቅ ማሳያና ምልክት እየሆነላችሁ ያልፋል። ሌላ ጊዜ በጣም ደባሪ ነው ብላችሁ የምታስቧቸውን ነገሮች አሁን እንደዛ አትመለከቱም። ምናልባት ወደ airport ስትሄዱ 1 ወይ 2 ሰዓት airport ውስጥ መቀመጣችሁ በጣም ሊያበሳጫችሁ ይችላል። ምናልባትም ደግሞ flight ኡ ቢሰረዝ ወይንም ደግሞ ቢራዘም የበለጠ እየተናደዳችሁ ትሄዱ ይሆናል። አሁን ግን እንደዛ የሚባል ነገር የለም። አንዴ ነቅታችኋል፣ ምንም አይመስላችሁም። እንኳንም ሆነ ብላችሁ እያጣጣማችሁ ነው የምታልፉት። ይህ አውሮፕላን በዚህ ሰዓት ከዚች ምድር ላይ መነሳት አልነበረበትም ማለት ነው፣ ፈጣሪ አልፈቀደም ብላችሁ እናንተ ጊዜያችሁን እያጣጣማችሁ ትሄዳላችሁ። ልክ እንደ በፊቱ ነገሮች ላይ መፍረድ አትጀምሩም ማለት ነው። ይሄ መሆን ነበረበት፣ እንዲህ ቢሆን እኮ ይህ አይከሰትም ነበር፣ እንደዛ የሚባል ሀሳብ አይኖርም። ብዙ ጊዜ ከምንም የማንቆጥራቸውን ደቂቃዎች፣ ከምንም የማንቆጥራቸውን ጊዜያቶችና የህይወታችንን አጋጣሚዎች ሌላ ጊዜ ምናልባት በጣም ደባሪ ናቸው ብለን ችላ የምንላቸው ወይንም ደግሞ እነዚህ ነገሮች ባይደርሱብን ብለን የምናስባቸውን አሁን አንዴ ከነቃን በኋላ ሌላ level excitement ወይንም ደግሞ ጉጉት ይኖረናል። እንደዛ አይነት moment ኦች ከምንም ጊዜ በላይ እኛን ያስደስቱናል። ወላጅ ከሆናችሁ ደግሞ ይህ በደንብ ይገባችኋል ብዬ አስባለሁ።
ከልጆቻችሁ ጋር ስትሆኑ ልጆቻችሁ ቤቱን በአንድ እግሩ ሲያቆሙት፣ ሁሉም ነገር ግልብጥብጥ ሲል፣ እዚህ ጋ አንዱ ሲያለቅስ፣ እዛ ጋ አንዱ ሲስቅ፣ ሌላኛው ደግሞ ዕቃ ሲሰብር፣ እነዚህ ሁሉ ነገሮች ሊያሳብዱኝ ነው፣ ወላጅ መሆን እንዴት ይከብዳል እያልን የምናማርርበት ጊዜ ይቀየርና እነዚህ አይነት ጊዜያቶች የሚናፍቁን ይሆናሉ። ልጆቻችን ሲበጠብጡ ወይንም ደግሞ ነገሮች ግልብጥብጥ ሲሉ፣ ቤቱን በአንድ እግሩ ሲያቆሙት ደስ እያለን ይመጣል። ምክንያቱም ህይወት ነዋ። ህይወት እኮ ነው። ቆም ብላችሁ በዛ ጊዜ የሚኖራችሁ realization ነው። በቃ ይገባችኋል። ሌላ ጊዜ ከመኖሪያ ቤታችሁ ወደ ስራ ቦታችሁ ስትሄዱ የሚደብራችሁ የነበራችሁ ሰዎች አሁን በጣም ደስ የሚል excitement ይኖራል። በቃ እያንዳንዷ ነገር ላይ ቅመም እንደመጨመር ነው። ደስታ አለ። የሚያጋጥማችሁን ሁሉንም ነገር ፈጣሪ ለእናንተ እንደሰጣችሁ ስጦታ አድርጋችሁ ታስቡታላችሁ። A sign of the awakened life ወይንም ደግሞ የንቁ ህይወት ምልክት ነው ምለው ይህንን ነው። በመጨረሻም አንድ ሌላ ነገር ማድረግ ትጀምራላችሁ ወይንም ደግሞ ማድረግ ታቆማላችሁ። ያም ደግሞ ሰዎች ላይ መፍረድ ነው። ሰዎች ላይ መፍረድ ያቆማችሁ ቀን ወደ awakened life ወይንም ደግሞ ወደ ንቁ ህይወት እየተጠጋችሁ ነው ማለት ነው። አሜሪካዊ ታዋቂ ጸሐፊ ዶክተር ዌይን ዳየር። ስለተከታተላችሁኝ አመሰግናለሁ። ቻው።